ትንቢተ ኢሳይያስ ምዕራፍ 30 ቁጥር 15 ላይ የተጻፈ ቃል እንካፈላለን። እንደዚህ ይላል፣ በጸጥታና በመታመን ኃይል ይሆንላችኋል። ጸጥታ ውስጥ ኃይል አለ። ኢየሱስ 30 ዓመት ሲኖር ጸጥ ያለ ዝግ ያለ ጊዜ ነበር ያሳለፈው። መንፈስ እስኪወርድበት ተጠምቆ ወደ አገልግሎት እስኪገባ ድረስ የነበረው ሕይወትን ስታዩት ከአብ ጋር በነበረው ሕይወት የበለጠ ኅብረት ሲያሳልፍ እንደነበረ እናስተውላለን። ከዛ ነው ከሰዎች ጋር ተገልጦ ያንን ስራ ሲሰራ የነበረው። ጸጥታ ውስጥ ኃይል የለም ማለት አንችልም። ኃይል አለ። የእግዚአብሔር ኃይል በጸጥታና በመታመን ውስጥ ይገለጣል። ለእግዚአብሔር እየታመንን ከጠበቅነው ኃይል ይሆንልናል። እግዚአብሔርን እየታመንን ከጠበቅነው ኃይል ይሆናል። ዮሴፍ እንደዛ ነው የሆነለት። እየታመነ ጠበቀ፣ በጉድጓድም ጠበቀው፣ በሰገነትም ላይ ጠበቀው። እግዚአብሔር ኃይል አድርጎለታል። የተናገረውን ነገር አድርጎለታል። መጽሐፍ ቅዱስ እንደዚህ ይላል፣ የተናገርኩህን ነገር እስካደርግልህ ድረስ አልተውህም ይላል። የማይተወን ጌታ በጽናት እንድንጠብቀው በመታመን እንድንጠብቀው ይፈልጋል። ብዙ ትንቢት የሰማ ብዙ ቃል የተነገረለት ሰው አለ መሃላችን። አብርሃም 25 ዓመት ጠብቋል። የእምነት አባት ያስባለው ይሄ ነው። በእምነት በኩል የእሱ ልጆች ነን የተባለለት። ስለዚህ ያንን ክብር ያገኘው ያንን ስም ያገኘው በመታመን ነው። ሊደክም እኮ ይችላል፣ ሊወድቅ ይችላል። እንደውም ዛሬ ማለዳ ሲገርመኝ የነበረው ቃል መንፈስ ድካማችንን ያግዛል ይላል። ተወው ሌላ ነገሩን፣ ጸሎት እንዴት እንደምንጸለይ አናውቅም። ግን ያ መንፈስ እያገዘን ያ መንፈስ ራሱ እኮ ነው እያበረታን እንድንታመን የሚያደርገን እንጂ ከኛ ትጋት አይደለም። ስጋ የለበሰ ሁሉ ሕግን መፈጸም ተስኖታል ተብሎ ተጽፏል። ስለዚህ ያንን እምነትን፣ መታመንን፣ ጸጥታን በዝምታ ውስጥ ያለን ኃይል የሚያስታጥቀን መንፈስ ቅዱስ ነው። ያ መንፈስ ቅዱስ ዛሬም እንድንታመን ዛሬም እንድንጸና በጸጥታ ውስጥ ኃይል እንድናደርግ ይፈልጋል። ጌታ ኢየሱስ ይወደናል፣ ይረዳናል፣ ኃይል ይሆንልናል። የደከምን ሁሉ ጉልበታችን ይበረታል። ይሄ ቃል ያበረታል፣ ይሄ ቃል ያጸናል፣ ይደግፈናል። ስለዚህ መንፈስ ድካማችንን ወደሚያግዝ መንፈስ ውስጥ ሆነን በእሱ ጋር ሆነን ብንተጋም ብንተኛም መንፈስ ያግዘናል። ስሙ ይባረክ። በጸጥታና